የትኛውንም የምትጠቀሙትን ዋይፋይ ፍጥነቱን ከ3 እጥፍ በላይ መጨመር የምትችሉበትን ቆንጆ መንገድ አሳያችኋለሁ። ይህንን መንገድ ተጠቅማችሁ የትኛውንም ደካማ የሆነውን ዋይፋይ ፍጥነቱን በ3 እጥፍ ከፍ ማድረግ የምትችሉበትን አንድ ቆንጆ መንገድ አሳያችኋለሁ። ጌች እባላለሁ ከሀላላ ቲዩብ። ለቴክኖሎጂ ቻናላችን አዲስ የሆናችሁ ሰዎች ካላችሁ ይህንን ቻናል subscribe በማድረግ ቤተሰብ ይሁኑ። ቪዲዮውን ከመጀመራችሁ በፊት like አድርጋችሁ ብትጀምሩ እጅግ በጣም ደስ ይለኛል። ታዲያ የትኛውንም ዋይፋይ እንዴት አድርገን ፍጥነቱን በ3 እጥፍ መጨመር እንደምንችል አንድ አሪፍ የሆነ መንገድ አሳያችኋለሁ። Okay፣ የዋይፋያችንን ፍጥነት በ3 እጥፍ ለመጨመር አንድ ጊዜ ወደ ታች scroll እናደርግና ዋይፋያችን ላይ ተጭኜ የዋይፋይ ስም እንዲመጣ አደርገዋለሁ። Look፣ የዋይፋይ ስም ድሪም ይላል። So አንድ ጊዜ እዚህ ዋይፋይ ላይ click አደርጋለሁ። Then እዚች ጋር ከ right side በኩል የ setting ምልክት አለች። እሷ ላይ አንድ ጊዜ click አደርጋለሁ። Then ወደ ታች ዝቅ እልና እዚህ ከ auto reconnect ከምትለው ዝቅ ብሎ view mode የሚል ነገር ይታየኛል። እሱ ላይ አንዴ click አደርጋለሁ። Then ወደ ታች scroll አደረግና IP setting ላይ አንድ ጊዜ click አደርጋለሁ። Then ሁለት ኦፕሽኖች አሉ፣ DHCP እና static። So እኔ አሁን የሚፈልገው static ን ነው። So static ላይ አንዴ click አደረግና ምን አደርጋለሁ? ወደ ታች scroll አደርጋለሁ። እዚህ ከታች በኩል ሁለት አይነት ነገሮች አሉት፣ DNS 1 እና DNS 2 አለ። So እዚህ DNS 1 ላይ አንድ ጊዜ click አደረግና ይህንን IP address በሌላ IP address ቀይረዋለሁ። So መጀመሪያ ይሄንን ላጥፈው። Okay፣ ይህንን ካጠፋው በኋላ ሌላ IP address እዚህ ቦታ ላይ አስገባዋለሁ። So 8.8.8.8። ስለዚህ DNS 1 ላይ ምንድን ማስገባው? 8.8.8ን በማስገባት ወደ የት እሄዳለሁ? ቀጣይ ወደ DNS 2። እሱኛው ላይም ደግሞ ሌላ IP address አስገባለሁ፣ 8.8.4.4። አያችሁት? DNS 1 ኑን እና DNS 2 ን ቀየርኩኝ ማለት ነው። So ከዚህ በኋላ ምንድን የምናደርገው? ወደ ታች ዝቅ እልና እዚህ save የሚለው ላይ አንድ ጊዜ click አደርጋለሁ ማለት ነው። በዚህ መንገድ የዋይፋያችንን ፍጥነት በ3 እጥፍ መጨመር የምንችልበት እጅግ በጣም ቆንጆ መንገድ ነው። ይህንን setting ገብታችሁ በማስተካከል የዋይፋያችሁን or የኢንተርኔታችሁን ፍጥነት ከእጥፍ በላይ መጨመር የምትችሉበት እጅግ በጣም ምርጥ መንገድ ነው። ተጠቀሙበት። ይህንን መንገድ ተጠቅማችሁ የምትጠቀሙትን ዋይፋይ ፍጥነት በ3 እጥፍ ጨምራችሁ በጣም አሪፍ የሆነ ኢንተርኔት ማግኘት ትችላላችሁ። እንደዚህ አይነት አሪፍ አሪፍ የሆኑ ቪዲዮችን ቶሎ ቶሎ እንድናደርሳችሁ ቻናላችንን subscribe፣ ሀሳብ አስተያየት ካላችሁ ደግሞ comment፣ ከወደዳችሁት like በማድረግ የቻናላችን family ሁኑ። ቀጣይ በሌላ በአሪፍ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛ። እናመሰግናለን።